አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ ሀገራችንም ሆነ ውጭ ሀገር የማንሰማው ጉድ የለም። ዘንድሮ ጉድ ነው ብቻ። ኢትዮጵያ ሀገራችንን በመጀመሪያ ደረጃ ሰላም ያደርግልን፣ ከገባችበት መቅስፈት ፈጣሪ አውጥቶ ሰላሟን ያምጣልን እያልኩኝ እንግዲህ አንድ መረጃ ደርሶኛል። በጣም በሚያሳዝን ሁኔታ እንግዲህ የምንሰማው ነገር እንዳልኳችሁ በጣም ለጆሮ የሚሰቀጥጥ ነገር ነው። በቃ ሰሞኑን እየሰማ ነው ያለ ነው እና ደስ የሚል ነገር ምንም አይዘገብም፣ ደስ የሚል ነገር ምንም አይፖሰትም። በቃ የሚያሳዝን ጭካኔ፣ አረመኔነት የተሞላበት ነገር ነው ሁሉን ነገር እያየን ያለ ነው እና ፈጣሪ አምላክ እንግዲህ ከእንደዛ አይነት ነገር ይጠብቀን እያልኩ እንግዲህ የዛሬ ደግሞ መረጃ ለየት ያለ ነው። እንግዲህ ለፍቅረኛዋ ብላ የገዛ ልጇን ወንዝ ውስጥ ጥላ የገደለች ሴት 20 ዓመት ተፈረደባት። ትንሽ ነው እንግዲህ። ፍቅረኛዋ ምን እንዳያቅ ልጁን ፈርታ ነው፣ እኔ አላቅም። እስቲ አብረን እናየዋለን። እና ነገሩ የተከሰተው የት ነው? አርሲ ዞን ነው። አንድ ሴት የ6 ወር ልጅ ነበራት። ነገር ግን ከማን እንደወለደች አታውቀውም እሷ ራሷ ማለት ነው። ያረቢ ነቺናክ እንግዲህ ከእንደዛ አይነት ነገር ፈጣሪ ይጠብቅ። እኔም ሴት ልጅ አለኝ። እንደዛ አይነት ዘገባ መዘገብ አስፈላጊ አልነበረም፣ ግን ግድ ስለሆነብኝ ማለት ነው። እቺ ሴት ሌላ ፍቅረኛ ትይዝና እሷ የአዲሱ ፍቅረኛዋ እንግዲህ የ6 ወር ልጇን አብረው መኖር ይጀምራሉ። አብረው እየኖሩ እንግዲህ እያለ እቺ ሴት ከዚህ ከአዲሱ ፍቅረኛዋ ታረግዛለች። ከአዲሱ ፍቅረኛዋ የ6 ወር ልጁን ጡትሽ ሲጠባ እኔ ከኔ ያረገሽው ልጅ ጽንሱ ስለሚጎዳው እንግዲህ እንግደለው ብሎ ወይኔ አስተግፊሩላህ በጣም የሚሰቀጥጥ ነው። እንግዲህ ሁለቱ ተመካክረውበት ነው እና ሁለቱም በጭካኔ 6 ወር ልጁን ወንዝ ሄደው ወንዝ ውስጥ ወርውረው ይገሉታል ማለት ነው። ሀራም፣ የ6 ወር ህፃን እኮ በጣም ትንሽ ናት። እኔ እኮ በጣም የሆነ በጣም ትልቅ የሆነች ልጅ መስሎኝ ነበርና እኔ አፍር ልብላልሽ። ውፍ፣ የ6 ወር ህፃን እኮ ማለት በጣም የሚያጓጓ ነው እኮ ሲጀመር። የ6 ወር ህፃን ይዛ እሷስ ምን አስረገዛት? ቀስ አትልም? አይ ወይኔ ወይኔ፣ እኛ ሴቶች እንደው ስንባል እንደው መውደቂያችንን አናውቅ። ከዛም የአካባቢ ህዝብ ወንዝ ዳር ሬሳው ያገኘውና እዛው ይቀብረዋል። ለፖሊስ ይናገራሉ። ፖሊስ እናትየውንና አዲሱ ፍቅረኛውን በቁጥጥር ስር አውሎ ፍርድ ቤት ገትሮ እያንዳንዳቸው 20 20 ዓመት፣ ወይኔ ጉዴ ፈላ። እንግዲህ ፍርድ ፈርዶባቸዋል ማለት ነው። ይሄ በጣም ለነሱ 20 ዓመት ማለት በጣም ትንሽ ነው። እውነት ለመናገር ትንሽ ነው። አንድ ልጅ ወደዚች ምድር ስናመጣው በመጀመሪያ ፈጣሪ አስቦለት ነው። በቃ ፈጣሪ የቀደረው ወይም ደግሞ አላህ የቀደረው ነገር ከማንም ይሁን ከማንም ያ ህፃን ልጅ ወደዚች ምድር ትመጣለህ ከተባለ ይመጣል። በምንም ይሁን ምክንያት ፈጣሪ ያዘጋጀለትን ነገር እኛ ልንተው አንችልም። ሲቀጥል ደግሞ ይሄ ልጅ ተፈጠረ። ከተፈጠረ በኋላ የ6 ወር ህፃን ነው። ቢያንስ አንድ እናት ከወለደች በኋላ እንጃ በጣም ከባድ ነው። ቢያንስ ከ2 ዓመት በኋላ እንኳን ብትወልድ በጣም አቀራረበች ነው ምለው፣ እንደኔ አባባል ማለት ነው። ትንሽ ብትቆይ እንጃ በ6 ወር ውስጥ አርግዛ የ6 ወር እንዴ! ለዚህ ጋር እኮ ብዙ አማራጮች እኮ አሉ። እኔ በእሷ ቦታ ብሆን አንደኛ ነገር ተሳስቼም ሆነ ወድጄም ሆነ የ6 ወር ህፃን ልጅ ይዤ ካረገዝኩኝ ልጁ ምንም መግደል አያስፈልገውም። በቃ ተከሰተ አይደለም። 6 ወር ሲሞላው ልጁ ከእናቱ ጡት ውጪ ምግብ ይጀምራል። ወተት መከራየት፣ ጡጦ ማጥባት፣ ምግብ ማብላት። በእርግጥ ልክ ነው። አንድ ጽንስ ከተፈጠረ በኋላ ሌላ ልጅ ጡት መጥባት የለበትም። ለጽንሱ ጥሩ አይደለም። ይሄ አይመከርም። ለዛ ነው አራርቃችሁ ውለዱ የሚባለውና የሚመከረው ማለት ነው። ስለዚህ እዚህ ጋር ብዙ አማራጭ አለ እንዳልኳችሁ ምግብ የሚጀምርበት ሰዓት ነው። የተለያየ ቫይታሚን ምግቦችን እሱ መመገብ ትችላለች። ወተት ተከራይታ ወተት ማጠጣት ትችላለች። አጃ በቀጭኑ ተሰርቶ አጃ መጠቀም ይችላል። ልጁ ማደግ ይችል ነበረ።
ሁለተኛ ነገር ደግሞ ለመንግስት አካል ብሰጥ እነሱ ይቀበሏት ነበረ። ግን አረመኔነት በተሞላበት እና ጭካኔ በተሞላበት እንግዲህ ገለውታል ማለት ነው። እሷስ እንደው አላቅም። የእናት ሆድ እኮ እንኳን አይደለም እናት እንስሳ። በቀደም ለታ እውነት እኔ ሰፈሬ ደጅ ቆሜ የሆነች ውሻ ወልዳለች እና ልጆቿን ይዘውባት ሲሄዱ ልጆች አይቻለሁኝ። ከነሱ ሄደው ከራቁ በኋላ ውሻዋ መታ ግን እኛ ሰፈር አካባቢውን ስትበጠብጠው ነበረ። ወደ ቅያስ እየገባች ልጆቿን ቦይ ውስጥ ሁሉ ሳይቀር ነው ገብታ ስትፈልግ የነበረው። እንኳን አይደለም የሰው ልጅ በአሁን ሰዓት እንስሳ እንኳን፣ ለነገሩ እንስሳ ተሽሏል፣ ከኛ ከሰዎች እንስሳ ተሽሏል። እውነቴን ነው የምላችሁ፣ እንስሳ ለልጆቹ ያለው ፍቅር በጣም ይለያል። እንዴ በአሁን ሰዓት እኮ አባት በልጁ የጨከነበት ሰዓት፣ እናት በልጇ የምትጨክንበት ሰዓት ላይ ነው ያለ ነው። ስለዚህ አማራጭ እያለ እሷ እንዴት አስችሏት ልትገለው ፈለገች? ሲቀጥል ባልየው ደግሞ የገዛ ልጇን የገደለች የኔ ልጅ የማትገልበት ምን ምክንያት አለ ብሎ ማሰብ ነበረበት። እንግዲህ እሱ ሊፈጠር የተዘጋጀውን ልጅ እዛ ጋር ልጁ ምን እንደሚሆን ምን እንደሚገጥመው እንኳን ሳያቅ እንግደለው ብሎ ማማከር የእናትየው፣ እኔ ብሆን በሷ ፊት ጠንቀር ብሎ ይቅር። ይሄ አዲስ ፍቅረኛ የተባለው ጠንቅር ብሎ ይቅር። ሲቀጥል የ6 ወር ሕፃን ይዤ ወንድ ጋር ምን አንጠለጠለኝ? ከማን እንደወለድኩት ካላወቅኩ ከማንም ጋር እንግዲህ አንዳንድ ሴቶች ማለት አላቅም የእድል ነገር ሆኖ ከብዙ ወንዶች ጋር በሚወጡበት ሰዓት ከማን እንደተረገዘ እንኳን በማያውቁበት ሰዓት ለማን ነው እዳው የሚተርፈው? ለልጅ። ልጅ ፈልጎ ሳይሆን በስሜት ተገፋፍታ እሷ እንግዲህ ልጁን አምጥታዋለች። ልጁ እንግዲህ እንዲሞት ፈርዳበታለች። እሷም እንግዲህ የ20 ዓመት ፍርድ ተፈርዶባታል ማለት ነው። እንደኔ እንደኔ ግን እባካችሁ ሴቶች መውደቂያችሁን አሳምሩ። ሲቀጥል ደግሞ የ6 ወር ልጅ ተይዞ ወንድ ጋር መንጠልጠል፣ ግንኙነት ማድረግ በጣም ከባድ ነው። ሲቀጥል እሷ መከላከያ መጠቀም ትችል ነበረ። እውነት ይሄንን በቃ ቸኩላ ከገባች ወደ አዲሰኛ ፍቅረኛ መግባት ከፈለገች መከላከያ መጠቀም ትችላለች። ልጁ የማይሞትበት ብዙ አማራጭ ነበራት። ግን በአረመኔነት እንግዲህ ልጁን ገላዋለች ማለት ነው። እንግዲህ ፈጣሪ አምላክ ልጁን እንግዲህ ነፍሱን ይማረው። እንግዲህ በጣም ያሳዝናል። የ6 ወር ሕፃን ልጅ ማለት በጣም እኔ እንጃ እኔ ነፍሷ የሚማር ሁሉ አይመስለኝም የእሷም የእሱም። ስለዚህ እንግዲህ ለልጁ እንግዲህ ዱዓ አድርጉለት። አላህ እንግዲህ ሙስሊምም ከሆነ አላህ የጀነት ያደርገው፣ ክርስቲያንም ከሆነ እንግዲህ ጃን ማን ነው ገነት ያስገባው እያልኩኝ እንግዲህ በጣም እያዘንኩኝ የዛሬ መረጃዬን በዚህ ያበቃለሁ። ፈጣሪ ሀገራችንን ሰላም ያደርግልን። በስደት ላይ ያላችሁ ፈጣሪ ድረስላችሁ እያልኩ ነው በዚሁ እሰናበታለሁ። ሰላም ክረሙልኝ።